رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 31 صفات الحروف። በባለፈው ትምህርታችን ስለ صفات الحروف ተቃራኒ ያላቸውን ሲፈቶች ስንመለከት ቆይተናል። ዛሬም ከዛው ሳንወጣ ተቃራኒ ያላቸው ሲፈቶች ተቃራኒ ከነ ተቃራኒያቸው ጋር የፊደላቸውን ዝርዝር እናያለን። ኪታቡ በሁለት ከፍሎ አስቀምጦታል። መጅሙዓ አሊፍ እና መጅሙዓ ባ ብሎ ተቃራኒያቸውን መጅሙዓቱ ባ ብሎ አስቀምጦታል። እስኪ እሱን ዝርዝር እንመልከት። አሊፍ group እና group ባ። መጀመሪያ አልጀህር። እንደሚታወቀው እነዚህ ተቃራኒ ያላቸው ሲፈቶች መጀመሪያ አምስት ናቸው። የነዚህ አምስት ተቃራኒ ደግሞ አምስት አለ። በአጠቃላይ 10 ይሆናሉ። በአሊፍ ስር የሚገኙት በ group አሊፍ ውስጥ ስር የሚገኙት አምስት ናቸው። በባ ስር የሚገኙትም እንደዛው አምስት ናቸው። መጀመሪያ አልጀህር፣ ጀህር የሚባለው የሐርፎች ባህሪ عدد حروف الجهر የጀህር የሚባለው ሲፈት ያላቸው ፊደላቶች 18 ናቸው። እነሱም وهي المتبقية የቀሩት ናቸው። بعد حروف الهمس ሐምስ የሚባለው ሲፈት ያላቸው ሐርፎች አስሮቹ አሉ። ከዛ ውጭ ያሉት ጀህር የሚባል ሲፈት አላቸው። ሐምስ የሚባሉት እነሱ 10 ናቸው። በባ ስር ይገኛሉ። وهي مجموعة من حروف فحثه شخص سكت፣ فحثه شخص سكت የሚለው የሐርፎች ስብስብ ናቸው ማለት ነው። ስለዚህ ጀህር የጀህር ፊደላቶች 18 ሲሆኑ የጀህር ተቃራኒ የሆነው ሐምስ የሱ ፊደላቶች 10 ናቸው ማለት ነው። ሁለተኛው ላይ ስንሄድ መጅሙዓት አሊፍ አሽዳ ወተወሰጥ አወጣጣቸው ላይ አነጋገራቸው ላይ ጠንከር ማለትና መካከለኛ ባህሪ ያላቸው ፊደላቶች عدد حروف الشدة ጠንከር የማለት ባህሪ ያላቸው 8 ናቸው። እነሱም وهي مجموعة من حروف أجد قط بكت፣ حروف أجد قط بكت የሚለው ቃል ስብስብ ውስጥ ይገኛሉ። أجد قط بكت የሚለው ቃል ያጠቃልላቸዋል። صفة الشدة። عدد حروف التوسط መካከለኛ ባህሪ ያላቸው በጣም የማይላሉ በጣም የማይጠብቁ የሆኑት አምስት ናቸው። وهي مجموعة من حروف لين عمر፣ ሊን ዑመር የሚለው group ውስጥ ይጠቃለላል። ምንድነው? ሊን ዑመር የሚለው ቃል ውስጥ ይጠቃለላሉ። አሁን አሽዳ እና ተወስጥ መካከለኛና ጠበቅ የማለት ባህሪ ያላቸው ሐርፎች እነዚህ ሲሆኑ የእነሱ ተቃራኒ ደግሞ አረኻዋ ላላ የማለት ባህሪ ያላቸው ናቸው። የእሱ ተቃራኒ የሚሆኑት እነሱም عدد حروف الرخاوة ላላ የማለት ባህሪ ያላቸው ሐርፎች 15 ናቸው። وهي المتبقية بعد حروف الشدة وحروف التوسط ሽዳ የሚባል ባህሪ ያላቸው ወይም ጠበቅ የማለት ባህሪ ያላቸው ፊደላቶች ከስምንቱና መካከለኛ ባህሪ ካላቸው ከአምስቶቹ ውጭ ያሉት ረኻዋ ይባላሉ። ሶስተኛው አልእስቲዕላ፣ እስቲዕላ የሚባል ባህሪ ያላቸው ሐርፎች ናቸው። እስቲዕላ ማለት ያው በፊደላቶች ስንናገር ምላሳችን አብዛኛው ክፍል ወደ ላንቃችን የሚጠጋ ወይም ከፍ የሚል ሲሆን ነው። عدد حروف الاستعلاء والتفخيم የሚወፍሩትና ወይም እስቲዕላ የሚባል ባህሪ ያላቸው ሐርፎች ሰባት ናቸው። እነሱም وهي مجموعة من حروف خص ضغط قظ፣ خص ضغط قظ የሚለው ቃል ውስጥ የሚጠቃለሉት ናቸው። የዚህ ተቃራኒ ሶስተኛው እስቲፋል የሚባለው ነው። ሶስተኛው በእስቲፋል የሚባለው ነው። እስቲፋል ማለት በፊደላቶች ስንናገር ምላሳችን አብዛኛው ክፍል ወደ ታች ዝቅ የማለት ባህሪ ያላቸው ናቸው። እነሱም 21 ሐርፎች ናቸው። 21 ፊደላቶች ናቸው። የእስቲዕላ 7 ከሆኑ ቀሪዎቹ 21ዶቹ የእስቲፋል ፊደላቶች ይሆናሉ ማለት ነው። አራተኛው መጅሙዓ አሊፍ ስር ያለው አልኢጥባቅ፣ ኢጥባቅ የሚባል ባህሪ ያላቸው ሐርፎች። ኢጥባቅ እንደተነጋገር ነው በፊደላቶቹ ስንናገር ምላሳችን ከላንቃችን ጋር የመገጣጠም ባህሪ ያላቸው ሐርፎች ናቸው። የፊደላቶቹ ብዛት 4 ናቸው ብለናል። እነሱም ሷድ፣ ዳድ፣ ጣ፣ ዛ ናቸው። የነዚህ ተቃራኒ የሆነው አልኢንፊታህ፣ ኢንፊታህ የሚባለው ነው። ኢንፊታህ በፊደላቶቹ ስንናገር ምላሳችንና የላይኛው ላንቃ ክፍል የመራራቅ ባህሪ ያላቸው ፊደላቶች ናቸው። ይቅርታ። عدد حروف الانفتاح፣ ኢንፊታህ የኢንፊታህነት ባህሪ ያላቸው ፊደላቶች والمتبقية بعد حروف الإطباق ከኢጥባቅ ፊደላት በኋላ የተረፉት ናቸው ማለት ነው። አምስተኛው መጅሙዓ አሊፍ عدد حروف الإذلاق፣ ኢዝላቅ የሚባለው ነው። ኢዝላቅ ማለት በፊደላቶች ስንናገር መውጫ ቦታቸው ላይ ቀልጠፍ ብለው የመውጣት ባህሪ ያላቸው ፊደላቶች ሲሆኑ ፊደላቶቹም ብዛታቸው 6 ናቸው። وهي مجموعة من حروف فر من لب፣ فر من لب የሚለው ቃል ውስጥ ይጠቃለላሉ። فر من لب የሚለው ውስጥ ይገኛሉ። የኢዝላቅ ተቃራኒ የሆነው አልኢስማት ነው። ኢስማት አምስተኛው ነው። ከተቃራኒ ከሆኑት አምስተኛው ነው። ኢስማት ማለት በፊደላቱ ስንናገር አወጣጥ ላይ ቀልጠፍ የማለት ባህሪ የሌላቸው ወይም ከበደ ማለት ባህሪ ያላቸው አወጣጥ ላይ መነጋሪያ ቦታቸው ላይ ናቸው። عدد حروف الإصمات፣ ኢስማት የሚባል ባህሪ ያላቸው ሐርፎች 22 ናቸው። እነሱም وهي المتبقية بعد حروف الإذلاق፣ ከኢዝላቅ ፊደላቶች በኋላ የተረፉት ናቸው ማለት ነው። የኢዝላቅ 6 ከሆኑ ቀሪዎቹ ኢስማት ይሆናሉ ማለት ነው። መልሑዛ ማሳሰቢያ፣ لكل حرف خمسة ለእያንዳንዱ አምስት፣ لكل حرف ለእያንዳንዱ ፊደል خمس صفات ለእያንዳንዱ ፊደል አምስት አምስት ሲፋቶች አሉት። ለእያንዳንዱ ፊደል ከአሊፍ እስከ ያ አምስት አምስት ሲፋቶች አሉት። من الصفات المضادة ተቃራኒ ከሆኑትና ተቃራኒ ከሆኑት ሲፈታት ተቃራኒ ካላቸው ሲፈቶች አምስት አምስት ሲፈቶች ይኖሩታል። فإن لم يوجد ካልተገኘ في صفة فيكون في ضدها፣ ከአንድ ሲፈት ውስጥ ፈልገ ነው ያ ሲፈት ያ ባህሪ ከሌለው ከተቃራኒ ተቃራኒ ከሆነው ሲፈት ውስጥ ይገኛል ማለት ነው። የእያንዳንዳቸው እንዴት አምስት አምስት ሲፈት እንደሚኖራቸው ወደፊት የሚዘረዘር ይሆናል ኢንሻአላህ። ከዛም በመቀጠል መልመጃዎች አሉ። የእስካሁን ያሳለፍነውን ትምህርት በተመለከተ ከነአሰራሩ መጀመሪያ ያሳየናል። ተምሪናቱን للصفات التي لها ضد፣ መልመጃ ተቃራኒ ያላቸው ሲፈቶች፣ وطريقة استخراجها مع الحل እንዴት እንደምንሰራቸውም ያሳየናል። ما عدد حروف الهمس፣ ሀምስ የሚባለው ውስጥ ፊደላቶች ሀምስ የሚባል ባህሪ ያላቸው ሲፈቶች እነማን ናቸው? ሀምስ የሚባል ሲፈት ያላቸው ሐርፎች እነማን ናቸው? ብዛታቸው። وما ضده የሱ ተቃራኒ ማን ነው ይላል። ما عدد حروف الاستعلاء፣ እስቲዕላ የሚባል ባህሪ ያላቸው ሐርፎች እነማን ናቸው? የእስቲዕላ ተቃራኒስ ማን ነው? መልሱ ይመጣል። ما عدد حروف الإذلاق፣ ኢዝላቅ የሚባል ባህሪ ያላቸው ሐርፎች እነማን ናቸው? وما ضده የሱ ተቃራኒ ማን ነው? عدد حروف الهمس 10፣ መልሱ ሀምስ የሚባል ሲፈት ያላቸው ሐርፎች 10 ናቸው። وهي المجموعة في كلمة فحثه شخص سكت فحثه شخص سكت የሚለው ቃል ውስጥ የሚጠቃለሉት ሐምስ የሚባል ባህሪ ያላቸው ናቸው። የዚህ ተቃራኒ የሐምስ ተቃራኒ وضده الجهر ጀህር ነው። وحروفه ፊደላቶቹ بعد حروف الهمس العشرة አስሮቹን ሐምስ የሚባል ባህሪ ያላቸው ሐርፎች ከያዝን በኋላ ከዛ ውጭ ያሉት ጀህር የሚባል ሲፈት ያላቸው ናቸው። عدد حروف الاستعلاء استعلاء የሚባል ባህሪ ያላቸው ሐርፎች ደግሞ سبعة ሰባት ናቸው። وهي المجموعة في كلمات خص ضغط قذ خص ضغط قذ የሚለው ቃል ውስጥ የሚጠቃለሉት ናቸው። የእስቲዕላ ተቃራኒ وضده الاستفال استئفال ነው። استفال የእስቲፋል ሐርፎች እስቲፋል የሚባል ባህሪ ያላቸው ሐርፎች وحروفه الباقية بعد حروف الاستعلاء السبعة ሰባቶቹ እስቲዕላ የሚባል ባህሪ ያላቸው ሐርፎች ከዛ ውጭ ያሉት እስቲፋል የሚባል ሲፈት ይኖራቸዋል ማለት ነው። أما الإذلاق ኢዝላቅ የሚባለው فعدد حروفه ستة ስድስት ናቸው። وهي المجموعة في كلمات فر من لب فر من لب የሚለው ቃል ውስጥ የሚጠቃለሉት ሲሆኑ وضده የሱ ተቃራኒ الإذلاق ኢዝላቅ ነው። ኢዝላቅ ይቅርታ وضد الإذلاق የኢዝላቅ ተቃራኒ ማለት ነው። የኢዝላቅ ተቃራኒ الإصمات ኢስማት የሚባለው ነው። ኢስማት وحروفه الباقية بعد حروف الإذلاق الستة ኢዝላቅ የሚባል ባህሪ ያላቸው ስድስቱን ፊደላቶች ከያዝን በኋላ ከዛ ውጭ ያሉት ኢስማት የሚባል ባህሪ ያላቸው ማለት ነው። إذا أردت استخراج صفات أي حرف من حروف الهجاء ማንኛውንም ሲፈቱን ለማውጣት ከፈለክ ወይ ሲፈቱን ለማወቅ ከፈለክ فما هي الطريقة ማወቂያው መንገድ እንዴት ነው ይላል። መንገዱ መፍትሄው الطريقة هي أن تنظر في الصفات المذكورة حروفها في النظم ከላይ የተማርነው የኢብኑል ጀዘሪ ግጥም ላይ ሲፈቶቹን እንፈትሻቸዋለን። የመጀመሪያዎቹ አምስቶቹ ውስጥ እንፈትሻቸዋለን። እዛ ውስጥ ካገኘናቸው ሲፈታቸው ያ ነው ማለት ነው። فإذا وجدت الحرف فيها فهي صفته وإلا فتكون صفته الصفة المضادة لها። አምስቶቹ ውስጥ የመጀመሪያዎቹ ላይ ካላገኘነው የአምስቶቹ ተቃራኒ የሆነ ውስጥ ነው የሚገኘው ማለት ነው። وهكذا تنتهي الصفات المضادة። እንደዚሁ ሌላዎቹ ሲፈቶች ውስጥ በዚሁ መልኩ መፈተሽ እንችላለን ማለት ነው የሐርፎችን ሲፈት ለማወቅ። ثم تنظر في الصفات غير المضادة ከዛም ተቃራኒ ከሌላቸው ሲፈቶች ውስጥ እናያለን። ለዛ ፊደል ተቃራኒ ከሌላቸው ፊደላቶች ውስጥ ሲፈት አለው የለውም የሚለውን እንፈትሻለን። فإن وجدت للحرف منها صفة فأضفها إليه ከነዛ ውስጥ ሲፈት ኖሮት ካገኘነው ያው ከዛ ውስጥ እንመድበዋለን ማለት ነው። ከነዛ ውስጥ ሲፈት ከሌለው የለውም ማለት ነው። ከዛም በመቀጠል تمرينات للصفات التي لها ضد مطلوب حلها ተቃራኒ ያላቸው ሲፈቶች። አሁንም ሁለተኛው መልመጃ كم عدد حروف الشدة ሽዳ የሚባል ባህሪ ያላቸው ሐርፎች እነማን ናቸው ይላል። وما هي እነሱም አጂድ፣ ቀጢን፣ በከት ወደ 8 ናቸው። አጂድ፣ ቀጢን፣ በከት የሚባለው ውስጥ የሚለው ቃል ውስጥ የሚጠቃለሉት ናቸው። كم عدد حروف الإطباق ኢጥባቅ የሚባል ባህሪ ያላቸው ሐርፎች እነማን ናቸው ይላል። وما هي እነሱም አራት ናቸው። ሷድ፣ ዳድ፣ ጣ፣ ዛ እነዚህ ናቸው። كم عدد حروف الإذلاق ኢዝላቅ ባህሪ ያላቸው ሐርፎች እነማን ናቸው? ስድስት ናቸው ብለናል። እነሱም ፊራ ሚን ሎብ የሚለው ውስጥ የሚጠቃለሉት ናቸው። ما هو الاستعلاء استعلاء የሚባለው ማን ነው? وما عدد حروفه የሐርፎቹስ ብዛት ስንት ነው ይላል። እስቲዕላ ይሆናሉ ያልናቸው ሰባት ናቸው። خص ضغط قذ የሚለው ቃል ውስጥ የሚጠቃለሉት ናቸው። ሰባት ብዛታቸው 7 ነው። ما عدد الصفات التي لها ضد ተቃራኒ ያላቸው ሲፈቶች ስንት ናቸው? 10 ናቸው። 5 እና 5 ይሆኑና 5 ከነ ተቃራኒው 10 ይሆናሉ ማለት ነው። ከዛም በመቀጠል اذكر كل صفة لها ضد مع الصفة المضادة لها እያንዳንዱን ሲፈት ከነ ተቃራኒው ጋር ጥቀሱት ይላል። እያንዳንዱን ሲፈት ከነ ተቃራኒው ጋር ጥቀሱት ይላል። ለምሳሌ ጀህር ካልን የጀህር ተቃራኒ እስቲፋል ነው። ሪኽ ካልን ሪኽ ተቃራኒው አተወሱጥና አሽዳ ነው። ሙስተፊል ካልን የሙስተፊል ተቃራኒው አልእስቲዕላ ነው። ሙንፈቲሕ ካልን ኢንፊታህ ካልን የኢንፊታህ ተቃራኒው አልኢጥባቅ ነው፣ ኢጥባቅ ነው። ኢስማት ካልን የኢስማት ተቃራኒው አልኢዝላቅ ነው። በዚህ መልኩ ከነ ተቃራኒያቸው ማግኘት እንችላለን ማለት ነው። ከዚህ በመቀጠል استخرج صفات حرف العين የአይን የሚኖራትን ሲፈት ከላይ መርጣችሁ አውጡ ይላል። وبين عددها የአይን ሲፈቶች ብዛታቸውንም ተናገሩ ይላል። ወደፊት ራሱ ስለሚዘረዝረው እዚች ጋር ጊዜ ለመቆጠብ ያክል ወደፊት የሚመጣውን እንጠብቃለን። استخرج صفات حرف الهمزة وبين عددها አሁንም የሐምዛ ሲፈቶች ዘርዝሩና ቁጥራቸውንም ግለጹ ነው የሚለው። እሱም ወደፊት ይመጣል፣ ቦታው ላይ እናያለን። استخرج صفات حرف الراء የራእን ሲፈት ዘርዝሩ ብዛታቸውንም ግለጹ ይላል። ይሄም ይመጣል፣ ቦታው ላይ እናያለን ኢንሻአላህ። ماذا قال ابن الجزري في الصفات المضادة من الأبيات? ابن الجزري የተናገረውን ግጥም ጥቀሱ ነው የሚለው። ኢብኑል ጀዘሪ ስለ ሲፋቶች ትንሽ ረዝም ያለ ግጥም ስለሆነ صفاتها جهر ورخو مستفل منفتح مصمتة والضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لنعمار وسبع علو خص ضغط قذ حصر የሚለው እስከ መጨረሻው ነው። ይህን የባለፈውን ትምህርት መለስ ብሎ ማስታወስ ይቻላል። እስኪ ሪከርዳችን እንዳይረዝም እዚህ ላይ ብናቆም የተሻለ ነው። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።